ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እኔ ምንይለት ነኝ። ቻናሉ ደግሞ ዘወትር ወደ እናንተ አስተማሪ ክንውኖችን የማቀርብበት ቻናል ነው። ዛሬ ይዤላችሁ የመጣሁት አንድ ሰው በለውጥ ሂደት ውስጥ የሚያልፍባቸውን ወይም ደግሞ የሚሆንባቸውን የለውጥ ደረጃዎች ነው። ትናንትና በለውጥ ሂደት ውስጥ ካሉት ደረጃዎች በፊት የለውጥን ዋና መሰረት አይተናል። እሱንም ደግሞ ያላያችሁ ሰዎች የለውጥ መሰረትም መራብ ነው በሚል ርዕስ ያቀረብኩት ቪዲዮ አለ። እሱን ቀድማችሁ ብታዩት እጅግ በጣም አሪፍ ነው። Recommend አደርጋችኋለሁ። ለቻናሉ አዲስ ከሆናችሁ ይህንም subscribe በማድረግ ቪዲዮ ማየት እንዲጀምሩ ጠይቃችኋለሁ። ምክንያቱም እኔን support ያደርገኛል። በተለየ ሀሳብ፣ በተሻለ ሀሳብ፣ በተለየ quality እንድመጣ ያግዘኛል ማለት ነው። እጅግ በጣም አድርጌ አመሰግናለሁ። የመጀመሪያው phase በለውጥ ደረጃ ውስጥ precontemplation phase ነው። Precontemplation ማለት ከመጠራጠር በፊት ያለ phase ነው። አንድ ሰው ባለበት ሁኔታ ውስጥ ዝም ብሎ ለመቀጠል ፈቃደኛ ሲሆን ማለት ነው። ለምሳሌ ወፍራም ሰው እንቅስቃሴ ሰርቶ፣ ስፖርት ሰርቶ፣ እንቅስቃሴ አድርጎ ክብደቱን መቀነስ እንዳለበት notice ሊያደርገው ላያስተውለው ይችላል። አንድ ሱስ ያለበት ሰው ሱሱን ማቋረጥ እንዳለበት notice ሊያደርግ ይችላል። ለምሳሌ ሲጋራ ሱስ ያለበት ሰው ሁሌ ያጨሳል። ጓደኞች ቢርቁትም፣ ቤተሰብ ቢወቅሱትም እሱ ግን ሲጋራውን ማጨስ እንዳለበት notice የማያደርግበት ጊዜ ባለበት የሚቀጥልበት ጊዜ ነው። ወይም ደግሞ የሆነን የመንግስት ሰራተኛ ብንወስድ የጎንዮሽ ሌላ ዲግሪ መማር እንዳለበት፣ ማስተርስ መማር፣ PhD መማር ወይም ሌላ side business መማር እንዳለበት notice ሲያደርግ 2 ሰዓት ይገባል፣ 11 ሰዓት ይወጣል። ቀጣይም ቀን እንደዛ ያደርጋል። አንድ ሰው ብቻ ያለውን ባህሪ ሱስም ይሁን ጥሩም ይሁን ማሳደግ ወይም መተው ማሰብ የማይችልበት ደረጃ፣ just notice ሳያደርግ መኖሩ የሚቀጥልበት ደረጃ እሱ precontemplation phase ይባላል ማለት ነው። ሌላው preparation፣ ሌላው contemplation ነው። Precontemplation አየን። አሁን ሁለተኛ contemplation ነው ያለን። Contemplation ማለት ደግሞ ጥርጣሬ የሚጀምሩበት phase ነው። ሱስ ያለበት ሰው ከቤተሰብ ጋር እያጋጨኝ ነው፣ ከጓደኛ ጋር እያራራቀኝ ነው። ስለዚህ ይህን ሱስ መተው አለብኝ። ብተወውስ ይጠቅመኛል ወይስ ይጎዳኛል? ምን በህይወቴ የሚቀየር ነገር ይኖራል? እያለ በሀሳብ ሀሳቦችን በአእምሮ ውስጥ ማመላለስ የሚጀምርበት ጊዜ እሱ contemplation እንላለን ማለት ነው። ወይም አንድ ሰራተኛ የግል የሚሆን የመንግስት side business መስራት እንዳለበት፣ መማር እንዳለበት፣ ራሱን ማሳደግ እንዳለበት ምናምን ሊያስብ ይችላል። አይ ባስብ እኮ፣ እንደዚህ ባደርግ እኮ ጥሩ ነው የሚሉ ሀሳቦችን ወደ አእምሮ ማምጣት ይጀምራል ማለት ነው። ወይም አንድ ወፍራም ሰው አሁን ክብደቴን መቀነስ አለብኝ፣ ክብደቴ ከሚያስፈልገው በላይ እየሆነ ነው በማለት ስፖርት መስራት፣ እንቅስቃሴ ማድረግ ሊጀምር ይችላል ማለት ነው። ወይም ደግሞ ቀጫጫ የሆነ ሰው diet ኡን ማስተካከል እንዳለበት፣ እንቅስቃሴዎችን ማድረግ እንዳለበት ምናምን ሊያስብ የሚችልበት ጊዜ ይሄ contemplation ይባላል ማለት ነው። ሌላው preparation ነው። Preparation ማለት ደግሞ contemplate ካደረገ በኋላ አንድ ሰው ቅድመ ዝግጅቶችን ያደርጋል። Preparation የማዘጋጀት ጊዜ ነው። ለምሳሌ ስፖርት መስራት አለብኝ፣ በቃ ለሚቀጥሉት የሆነ ያክል ዓመታት ስፖርት ሰርቼ ጤናዬን ማስተካከል አለብኝ፣ ውፍረቴን ማስተካከል አለብኝ ምናምን ብሎ የሚያስብ ሰው ለስፖርት የሚሆኑ material ኦችን መግዛት ይጀምራል። ሰዓት arrange ማድረግ ይጀምራል። ጫማ ሊገዛ ይችላል። የስፖርት ቦታ፣ የስፖርት ሰዓት settle arrange ያደርጋል። ይሄ preparation phase ነው። ወይም ደግሞ አንድ ተማሪ ውጤቱን ማስተካከል ከፈለገ፣ ለምሳሌ እንበል የሆነ ኮርስ ውጤቱን ማስተካከል ከፈለገ በዛ ኮርስ ላይ ያሉ ቪዲዮዎችን ማውረድ ይጀምራል። መጽሐፎችን መግዛት ይችላል። ያን ኮርስ ከሚችሉ ተማሪዎች ጋር relationship መፍጠር ይጀምራል። ያን ኮርስ ሊያሳካ የሚችልበትን በሙሉ የሚያስፈልጉትን ነገሮች note ማድረግና እነዛን መግዛት፣ መሰብሰብ፣ ከነዛ ሁኔታዎች ጋር መተዋወቅ ይጀምራል። ወይም ደግሞ አንድ ሰራተኛ መማር አለብኝ ብሎ ካሰበ የትኛውን አይነት ትምህርት በዛ ሙያው ላይ ቢማር ይበልጥ ሙያውን በተሻለ ክፍያ፣ በተሻለ እውቀት፣ በተሻለ ችሎታ ሊያግዘው የሚችል ነገር select ለማድረግ search ያደርጋል፣ ይፈልጋል ማለት ነው። ይህ preparation ወይም ደግሞ የዝግጅት phase ነው። አራተኛው phase ኣችን ምንድነው? Action ነው። አራተኛው phase ኣችን action ነው። Action ማለት ወደ ትግበራ መግባት ነው። አንድ ነገር በስነ ባህሪ ላይ ለውጥ ለማምጣት ትግበራ እየተተገበረበት ነው ለማለት 6 ወር ያህል መተግበር አለበት። ለምሳሌ ስፖርት መስራት አለብኝ ያለ ሰው ያቀደውን የስፖርት አይነት ለ6 ወር መስራት አለበት። ያኔ ነው action የሚባለው ማለት ነው እንጂ መስራት በጀመረበት ቀን፣ መስራት በጀመረበት ሳምንት፣ መስራት በጀመረበት ወር ወይም ለውጥ ባየበት ጊዜ action ማለት አንችልም። አንድ ነገር በተግባር ለመገለጽ action ነው ለመባል በስነ ባህሪ ለውጥ ውስጥ ለ6 ወር ያህል መሰራት እንዳለበት ግዴታ ነው። አንድ ሰው action አደረገ የምንል አንድ ነገር ያለማቋረጥ ለ6 ወር ካደረገው ነው። ለምሳሌ ሲጋራ የሚያጨስ ከሲጋራ ልምድ ውስጥ መውጣት ቢፈልግ ለ6 ወር ያለማጨስ ደረጃ ላይ ከደረሰ፣ ለ6 ወር አንድም ቀን fail ካላደረገ ይህ ሰውዬ action አድርጓል ማለት ነው። ወይም ደግሞ የሆነ ሰራተኛ ወይም የሆነ ነገር action አደረገ ለማለት፣ action phase ላይ ነው ለማለት የሆነን ነገር ለ6 ወር experience ማድረግ አለበት። ለምሳሌ የስፖርት የሚሰራ ሰው 50 50 push up ሁሌ ጠዋት እሰራለሁ ከእንግዲህ በኋላ ባለው የሆኑ የሆኑ አመታት ያክል ወይም ደግሞ ለእድሜ እስከ እድሜ መጨረሻ ምናምን ብሎ ካሰበ ቢያንስ ለ6 ወር ያን 50 50 push up ጠዋት እየተነሳ ወይም ምሽት ላይ ባቀደው ሰዓት ማድረግ አለበት ማለት ነው። So ለ6 ወር አንድን ተግባር ስናደርገው action አደረግን ማለት ነው። አምስተኛው phase maintenance phase ነው። Maintenance ማለት ደግሞ የለመድነውን ባህሪ ወይም ደግሞ የጀመርነውን ነገር ቢያንስ ለ5 ዓመት ይዞ የመቆየት ብቃት ነው maintenance ማለት ማለት ነው። አንድ ሰው maintain አድርጎታል፣ ያን ባህሪ ተላምዶታል፣ የዛ ባህሪ ባለቤት ነው የምንለው ቢያንስ ለ5 ዓመት ያን የያዘውን ነገር፣ የለመደውን ባህሪ፣ የተለወጠበትን ነገር፣ የጀመረውን ስራ ለ5 ወር experience I mean ለ5 ዓመት experience ካደረገው ያ ሰው maintenance phase ላይ ነው እንላለን ማለት ነው። In detail በእያንዳንዱ phase ውስጥ እገባለሁ። በእያንዳንዱ phase ውስጥ ቪዲዮ እየሰራሁ እመጣለሁ። አሁን በ5 ደቂቃ ወይም ደግሞ በ6 ደቂቃ ውስጥ ማቅረብ የፈለጉበት መንገድ እነዚህ አምስት phase ኦች ውስጥ ምን አዲስ ነገር አይታችኋል፣ ምን ተረድታችኋል የሚለውን ነገር evaluate ለማድረግ ነው። በምትሰጡኝ comment፣ በ view መጠን፣ በ like መጠን evaluate አደርጋለሁ። እያንዳንዱ phase ኦች ተመችተዋችሁ ከሆነ so በማየው evaluation deeply እየገባሁ በእያንዳንዱ phase ውስጥ እሰራለሁ። እስከዚህ ሰዓት ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። Please አበረታቱኝ። Thank you.